እንደምን ዋላችሁ? ለዚህ ያደረሰን እግዚአብሔር አምላካችን ክብር ምስጋና ለእርሱ ይሁን። አንድ ሰው ብቻ ነው ጥያቄ አለኝ ብሎ የሰጠኝ፣ ሌሎቻችሁ ገብቷችኋል ማለት ነው። በጣም ደስ ይላል። የተማረ ሰው ሲገባው ወይም እንግዲህ እዚሁ መድረክ ላይ ሆነን የምትጠይቁት ጥሩ ነው። ስለዚህ እድሉን እናንተ እስክትዘጋጁ የተጠየቁትን እየመለስኩ እንጠብቃለን። የመጀመሪያው ጥያቄ የሚለው አንድ የኦርቶዶክስ ተዋሕዶ ቤተክርስቲያን ሰው በኢየሱስ ስም ማለት ይችላል ወይ ወይስ በስመ አብ ወወልድ ወመንፈስ ቅዱስ ነው ማለት ያለበት ሲደነግጥ ነው ጥያቄ። እና ለምን ይደነግጣል ነው የመጀመሪያው ጉዳይ። በአንዳች አትደንግጡ ነው መጽሐፍ። ለምን ይደነግጣል? በነገራችን ላይ ስንደነግጥ እንደዛ ማለት ሰብአዊ ልማድ ነው። ቤተክርስቲያን ጋራ ሰው ሲደነግጥ እንዲህ ይበል እንዲህ አይበል የሚል ሕግ ስርዓት የለም። ግን በማንኛውም ነገር ሰው በሕይወቱ ውስጥ የሚያስፈራው፣ የሚያስደነግጠው፣ የሚያሸብረው ነገር ሲያጋጥመው የሁሉም መከታ እግዚአብሔር ስለሆነ ስመ እግዚአብሔርን ጠርቶ ስመ እግዚአብሔር ደግሞ ፍርሃትን ስለሚያርቅ ከዛ አንጻር ነው። ስለዚህ አንዳንድ ሰው የድንግል ማርያምን ስም ይጠራል፣ አንዳንድ ሰው የቅዱስ ሚካኤልን ስም ይጠራል፣ አንዳንድ ሰው ደግሞ የስሉስ ቅዱስን ይጠራል። ይሄ በሰውየው ሕይወት ውስጥ ካለው እምነት የሚነሳ የጌታችን የመድኃኒታችን ኢየሱስ ክርስቶስ ስም በእኛ ቤተክርስቲያን የሚጠራበት መንገድ ስላለው ነው እንጂ አንድ ሰው ኢየሱስ ክርስቶስን ስም ስለጠራ ፕሮቴስታንት ነው ማለት አይደለም። የእኛ ቤተክርስቲያን በጸሎቷም በቅዳሴዋም የኢየሱስ ክርስቶስን ስም ትጠራለች። ግን አንድ ሁልጊዜ መረዳት ያለብን ነገር ምንድን ነው? የማንነት ጉዳይ አለ። የ identity በእምነቱ ጉዞ ውስጥ ክርስቲያኖች የሚታወቁበት ማንነት አላቸው። ለምሳሌ አንድ ሰው በስመ አብ ወወልድ ወመንፈስ ቅዱስ ብሎ ሲጠራና በማንኛውም ጉዳይ በኢየሱስ ስም ብሎ ሲጠራ በሰዎች ዘንድ ማንነቱ በአሁኑ ዘመን እንዲለይ ሆኗል። የማንነት መለያ ሆኗል። ይሄ የክርስቶስ ስም ስለማይጠራ ሳይሆን ሰዎች ይህን መንገድ ስላመጡት ነው እንጂ የክርስቶስን ስም መጥራት የሥላሴን ስም መጥራት በትምህርት ሃይማኖት ልዩነት የለውም። አብ ወልድ መንፈስ ቅዱስ ቢል እግዚአብሔርን እየጠራ ነው። ኢየሱስ ክርስቶስን ቢል እግዚአብሔርን እየጠራ ነው። አብ ወልድ መንፈስ ቅዱስን ሲል አብን ወልድን መንፈስ ቅዱስን እየጠራ ነው። ኢየሱስ ክርስቶስን ሲል ከሶስቱ አካል አንዱ ኢየሱስን፣ ወልድን፣ ቃልን እየጠራ ነው። ነገር ግን በሰሚው ዘንድ በአማኙም ዘንድ በሌላውም ዘንድ መምታታትን ስለሚያስከትል አባቶቻችን በዋናነት የምናደርገው ነገር በሙሉ ሰውን ለማነጽ እንጂ ለማሰናከል እንዳይውል ነው ይህንን አትበሉ የሚሉት። ከዛ ውጭ እኛ አንጠልጥለን ኢየሱስ ብቻ ብለን ደግሞ አንጠራም። በኦርቶዶክሳዊ ተዋሕዶ ብሂላችን ጌታችን መድኃኒታችን ኢየሱስ ነው የምንለው። ከዚህ በፊት እንደተማርነው ኢየሱስ የሚለው ስም የተጸውዖ ስም አይደለም፣ የግብር ስም ነው፣ የክብር ስም ነው። ስለዚህ እንደ ማንኛውም ዳንኤል ብላችሁ እንደምትጠሩት፣ ምንዳዬ ብላችሁ እንደምትጠሩት አይደለም እና ሲጠራም የእግዚአብሔር የአምላክህን ስም በከንቱ አትጥራ ነው የሚለው በኦሪት ዘጸአት ምዕራፍ 20 እና በኦሪት ዘዳግም ምዕራፍ 5 ከአስርቱ ትእዛዛት አንዱ የአምላክህ የእግዚአብሔርን ስም በከንቱ አትጥራ እና ዝም ብሎ በሆነው ባልሆነው ነገር በሙሉ አይጠራም። አሁን እኛንን ስም የመጥራት ልማድ ያመጣ ነው እንጂ የጥንት ክርስቲያኖች ያማትባሉ። ከዛ ያለፈ የእግዚአብሔርን ስም እንዲሁ በከንቱ አይጠሩም። ኢየሱስ እንዲያውም አሁን አሁንማ ብዙ ቦታ እንደማየው ኢየሱስም አለ የሚሉት Jesus ነው የሚሉት። እና እንግዲህ በእንግሊዝኛ መናገር እንደ እውቀት ተቆጥሮ መሆን አለበት እንጂ መቼም በእንግሊዝኛ ሌላ እምነት የለም። ይሄ ሁሉ ልማድ ነው እንጂ ሃይማኖት አይደለም። እኛ ደግሞ ልማድ ሳይሆን የሚያዋጣን ሃይማኖት ነው የሚያዋጣን። ስለዚህ ማማተብ ኦርቶዶክሳዊ ስርዓታችን ነው። ምክንያቱም መስቀል አጋንንት ይፈሩታል። ከቀስት ፊት ያመልጡ ዘንድ ለሚፈሩት ምልክትን ሰጣቸው ስለሚል ይሄ ምልክት አጋንንት የሚፈሩት ምልክት ነው። ከዛ ውጭ የክርስቶስን ስም ዝም ብለን በየምክንያቱ አይጠራም። በቤተክርስቲያናችን ቅዱሳት መጽሐፍት ሲጻፉ እንኳን የእግዚአብሔር ስም የቅዱሳን ስም በቀይ ነው ምልክት የሚደረገው፣ ተራ ነገር ተራ ስም ስላልሆነ ማለት ነው። እና ስንጠራ በዚህ መንገድ መጥራት አለብን የሚለውን ስርዓት ነው መያዝ ነው። ግን አንድ ሰው በስመ አብ ወወልድ ወመንፈስ ቅዱስ ስላለ ወይም ኢየሱስ ክርስቶስን ስም ስለጠራ የኃይል የስልጣን የክብር ልዩነት ኑሮ አይደለም። ይሄ ከሶስቱ አካል አንዱ ወልደ እግዚአብሔርን ጠራ፣ ያ አብ ወልድ መንፈስ ቅዱስን ጠራ። ነገር ግን ሁለት ነገሮችን ማስተዋል ይገባል። አንድ ከማንነት አንጻር በሰዎች ዘንድ መምታታት ስለሚፈጥር ይሄ ሌሎች ያሉ እና በአሁኑ ጊዜ ደግሞ ይሄ ምንድነው Only Jesus የሚባሉ ክርስቶስ ብቻ ነው እንጂ አብ ወልድ መንፈስ ቅዱስ የለም ብለው የሚያምኑትም ወደዚህ እየተሳቡ ስለመጡ በልጆቻችንና በሰሚዎቹ ላይ መምታታት ላለመፍጠር፣ ሁለተኛ ደረጃ ደግሞ የእግዚአብሔር ስም በከንቱ ላለመጥራት ከማማተብ ያለፈ ባንሄድ መልካም ነው ለማለት ነው። ሁለተኛ የተጠየቀው ጥያቄ በቤተክርስቲያን ከሊቃነ ጳጳሳት ጀምሮ እስከ ተራው ሕዝብ ድረስ እንዴት ነው ወይም የት ነው የቁርባን ስነ ስርዓቱ የሚከናወነው የሚለውን የሚመለከት ነው። እንግዲህ በቤተክርስቲያናችን ሁለት ወገኖች አሉ። አንድ የካህናት ወገን አለ፣ የምዕመናን ወገን አለ። በቅዳሴ ስነ ስርዓቱም ውስጥ ሁለት ክፍሎች አሉ። የመቅደስ አገልግሎት አለ። በጠቅላላ ደግሞ በቅኔ ማህሌትና በሌላው የሚደረገው አገልግሎት አለ። ስለዚህ ጳጳሳት፣ ካህናት፣ ዲያቆናት ናቸው ወደ ቤተ መቅደስ የሚገቡት። ስለዚህ በቤተ መቅደስ የሚደረገውን አገልግሎት እነዚህ ሶስቱ ነው የሚያከናውኑት። በቁርባን ስነ ስርዓቱም እነዚህ ሶስቱ በቤተ መቅደሱ ውስጥ ወይም በቅድስቱ ውስጥ ጳጳሳት፣ ካህናት፣ ዲያቆናት እሱ በዛ ይፈጽማል። ከዚያ ውጭ ያለነው ሰዎች ደግሞ በውጭ በሚደረገው የቅዳሴ አገልግሎት እናገለግላለን። በውጭ በሚደረገው ማንኛውም ስነ ስርዓት እንካፈላለን። እኛንም ለማቁረብ ካህናቱ ከቤተ መቅደስ ወደ ውጭ ይወጣሉ ማለት ነው። ግን በቤተክርስቲያናችን ሁለት አይነት አገልግሎት ነው ያለው። አንዱ የቅድስተ ቅዱሳን ውስጥ ወይም ቅድስት ውስጥ የሚደረገው አገልግሎት፣ በመንበሩ ዙሪያ የሚደረገው አገልግሎት አለ። ይሄ የክህነት አገልግሎት ነው። ስልጣነ ክህነት ይጠይቃል። ቢያንስ ከዲቁና በላይ ዲቁናና ከዲቁና በላይ የሆነ የስልጣነ ክህነት ይጠይቃል። ከዚያ ውጭ ደግሞ ያለው አገልግሎት አለ። ከዛ ውጭ ያለው ደግሞ ሶስት ወገን ያለ አገልግሎት አለ። አንድ የተራድኦ አገልግሎት። የተራድኦ አገልግሎት ወንበር መደርደር፣ ምንጣፍ ማንጠፍ፣ መብራት ማብራት፣ ሰዎች ማስተናገድ፣ በመላላክ የምናደርገው ቤተ መቅደስ ማጽዳት፣ እነዚህ በሙሉ የተራድኦ አገልግሎት ይባላል። ሁለተኛው የቅኔ ማህሌት አገልግሎት የምንለው አለ። የቅኔ ማህሌት አገልግሎት የምንለው ደግሞ ከሌሊቱ ከሰዓታቱ ጀምሮ ሰዓታቱን ማህሌቱን ይጨምርና የመዝሙሩን ከቅዳሴ በኋላ ያለውን መዝሙር ድረስ ያለው አገልግሎት በመቋሚያ በጽናጽንና በከበሮ በእነዚህ በሶስቱ ብቻ ነው በነገራችን ላይ የቅኔ ማህሌት አገልግሎት የሚከናወነው። ይሄ ደግሞ ሁለተኛው አገልግሎት ነው። ሶስተኛው አገልግሎት ደግሞ የማስተማር፣ መጽሐፍት የማንበብ፣ ለምሳሌ ስንክሳር፣ ገድል፣ ሃይማኖተ አበው እነዚህን የመሳሰሉትን መጽሐፍት የማንበብ አገልግሎት ደግሞ አለ። በእነዚህ በሶስቱ አገልግሎት ሌሎቻችን በሙሉ እንሳተፍበት የምንችለው እውቀቱ ያላቸው፣ ትምህርቱ ያላቸው፣ የቤተ ክርስቲያን አገልግሎት የሚያውቁ ምዕመናንም ሌሎቹም ይሳተፋሉ።
በእነዚህ ሁለቱ አገልግሎት የተራድኦ አገልግሎትና የቅኔ ማህሌቱ አገልግሎት በሙሉ እነዚህን የሚመለከት ነው። የቅድስቱ አገልግሎት ግን ክህነት ያላቸውን የሚመለከት ነው። ከዚህ ውጭ በውጭ በሚደረገው አገልግሎት ኪዳን ማድረስ በቤተክርስቲያናችን ከመቅደስ ውጭ ነው የሚከናወነው። በዚህ አገልግሎት እንዲያውም ዲያቆናት ተንስኡ ከማለትና ሌላውን ለሕዝቡ የተሰጠውን አገልግሎት ከማገልገል ባለፈ ክህነትን የሚጠይቅ ነው። ኪዳኑን ተካፍሎ መድገም የካህናቱ ስልጣን። ከዛ ውጭ ባለው አገልግሎት ግን ምዕመናኑ ተካፍለው ቢያገለግሉት፣ እውቀት ያለው ሰው ቢራዳ፣ ፕሮግራም በመምራት፣ መጽሐፍትን በማንበብ፣ በማስተናገድ፣ በቅኔ ማህሌቱ በተለይ፣ ምክንያቱም የእኛ ቤተክርስቲያን አገልግሎት እንደውም ምን ይባላል? የቤተክርስቲያን አገልግሎትና የፈንጂ ሲካፈሉት ነው ይላሉ። ምክንያቱም ከባድ ነው። እንደ ፕሮቴስታንቱ ዓለም አይደለም፣ እንደ ካቶሊኩ ዓለም ብዙ ነው። በእኛ ቤተክርስቲያን አገልግሎት የሌሊት ሰዓታት ብዙዎቻችን ስለማንገኝ ነው እንጂ እንዲህ በቀላሉ አንድና ሁለት ካህን አንድና ሁለት ዲያቆን የሚዘልቀው አይደለም። ረዥም ነው፣ ብዙ ነው። መጀመሪያ ስርዓቱን ሲሰራ እናንተ አውስትራሊያ ትመጣላችሁ ተብሎ አልታሰበም። ለግሸን፣ ለአክሱም፣ ለላሊበላ ኢትዮጵያ ውስጥ 20 30 ካህናት፣ 20 30 ዲያቆናት፣ 20 30 መሪጌታ ላለበት ቦታ ነው ሲዘጋጅ መጀመሪያ የተዘጋጀ። አሁን እኛ በሁለት ካህን፣ በሁለት ዲያቆን፣ በአንድ ካህን ምን ዘልቀው አይደል? በጣም ሰፊ። ቅኔ ማህሌቱ እንደዛው። በአገር ቤት የሆነ እንደሆነ መሪጌታ መሀል፣ ቀኝ ጌታና ግራ ጌታ ቀኝና ግራ ሁነው እያነሱ የሚዘምሩት ነው። ከባድ ነው አገልግሎት። በዛ በላይ ያ ሁሉ ደብተራ፣ ያ ሁሉ የቅኔ ማህሌት ሰው ተከትሎ የሚለው ነው፣ ብዙ ነው እና ብቻውን አንድ ሰው የሚዘልቀው አይደለም። የኪዳኑም አገልግሎት እንደዛው። እንደውም በሀገራችን የሚባል አለ። ብቻውን ካህኑ እየደገመ ምዕመናኑ እያዳመጡ ብቻ ሲሉ ከበደው እና ጎበዝ ኪያህ ብላችሁ እርዱኝ እንጂ አለ ይባላል። እና ከባድ ስለሆነ ብቻውን ስለማይዘልቀው ማለት ነው። እሱ ራሱ እግዚአብሔር አብ ዘብርሃናት ብሎ እንደገና መልሶ እሱ ኪያከ ብሎ እንደገና መልሶ እሱ ንገሩ ደግሞ ይቻላል። ስለዚህ የሚያውቅ ሰው መራዳት መቻል አለበት። ንባቡም ልክ እንደዛው። አሁን እኛ ገድላቱ መነበብ አለባቸው፣ ድርሳናቱ ይነበባሉ። ስንክሳር አሁን እየተረሳ የመጣው ስንክሳር መነበብ አለበት። እነዚህ ሁሉ ለማድረግ እውቀት ያለው ሰው፣ የግዕዙ የቤተክርስቲያኑ እውቀት ያለው ሰው ይፈልጋል። ስለዚህ በቤተክርስቲያናችን እነዚህ ሁሉ የሚያውቁ ሰዎች ከመቅደሱ ውጭ ባለው አገልግሎት እየተራዱ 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 የሚያገለግሉት አገልግሎት። የቁርባኑ ስርዓት ግን በዚህ በሁለቱ መልኩ ጳጳሳት፣ ካህናትና ዲያቆናት በመቅደስ፣ ሌሎቹ ደግሞ በውጭ የምናገለግል ሰዎች ደግሞ በውጭ ሆነን እየተቀበልን ነው የምናገለግለው። በቤተክርስቲያናችን እርግዝናና የግብረ ስጋ ግንኙነት እንዴት ነው የሚታየው የሚል የቀኖና ጥያቄ አለ። በፍትሐ ነገሥቱ መሰረት በቤተክርስቲያናችን በእርግዝና ጊዜ የባልና የሚስት ተራክቦን ይከለክላል። ከሁለት አንጻር፣ አንድ ከእናቲቱ ደህንነት፣ ምክንያቱም በዛ በእርግዝና ወቅት በእናቲቱ አእምሮ ስሜት ላይ ለውጦች አሉ። የስሜት ለውጦች፣ የአካላዊ ለውጦች አሉ። ስለዚህ በዚያ ጊዜ እናት የምትፈልገው እንክብካቤን ስለሆነ ለሴቲቱ እረፍትን ከመስጠት የእሷን የመንፈስ መለዋወጥ ግንዛቤ ውስጥ ከማስገባት አንጻር፣ ሁለተኛ ደረጃ ደግሞ በዚያ ጊዜ እሷ ከባሏ ወይም ከትዳር አጋሯ ከምትፈልገው ነገር አንጻር በዛ ጊዜ እንክብካቤን፣ በዚያ ጊዜ የስሜት መረዳትን ነው የምትፈልገው። ስለዚህ ለእናቲቱ ደህንነትና ጤንነት ሲባል አባቶቻችን በዚህ ወቅት የሚደረግን የተራክቦ በቀኖና ቤተክርስቲያን ይከለክላሉ። ሌላው በዚህ የተጠየቀው የመጨረሻው ጥያቄ ብዙ ጊዜ የሚነሳ ነገር ነው።
ወደ ቤተ መቅደስ ስንገባ ከጫማ ስርዓት ጋር ነው። እንደው አንድ ፊቱን ጫማ ባይፈጠር ጥሩ ነበር። በእውነቱ ሁልጊዜ ነው በየሄድኩበት የሚነሳ የጫማ ጉዳይ። እንደው ባዶ እግራችን በሆንበት ዘመን ይሄ ጥያቄ የለም እኮ። ምክንያቱም ማንም ጫማ ስለሌለው ይሄ ችግር የለውም። ጫማ ማውለቅ የቤተክርስቲያን ስርዓት ነው። በፍትሐ ነገሥታችን ተደንግጓል። በመጽሐፍ ቅዱሳችንም በመጽሐፈ ሩት ላይ ተቀምጧል። ጫማ ማውለቅ የቃል ኪዳን ምልክት ነው። ከዛ በተጨማሪ እንግዲህ ጫማችን አውልቀን ምንድነው ማድረግ ያለብን? ይሄ በቤተክርስቲያን ጫማውን አውልቆ ሰው ከውጭ አስቀምጦ መግባትን ነው የሚያዘው። ግን ይሄን በምንፈጽምበት ጊዜ ሁለት ችግሮች ተፈጠሩ። አንድ ሌባ የሚባል ፍጡር መጣ። ሁለት መምታታት ተፈጠረ። አሁን በአገር ቤት ብዙ ሰዎች በፌስታል ጫማቸው ይዘው ነው የሚገቡት። ለምን? ጫማቸው ይሰረቃል። ብዙ ሰዎች ጫማቸው ተሰርቆ በባዶ እግራቸው ወደ ቤታቸው የተመለሱበት አውቃለሁ። አሁን እነዚህን ሰዎች ሁልጊዜ ጫማ እየገዛችሁ ውጭ ጥላችሁ ግቡ ማለት በቃ ለእነሱ ሳይሆን ይሄ ስብከት የሚጠቅመው ለሌቦቹ እና ምዕመናኑ ጫማቸውን ያወልቃሉ፣ ጫማቸውን ግን ይዘው ይገባሉ። በውጭ ዓለም የሆነ እንደሆነ አላውቅም። እንግዲህ ጫማ እናንተ ሀገር ይሰረቃል፣ ግን የሚሰረቅበት ውጭ ሀገር አውቃለሁ። አፍሪካ ውስጥ አይደለም፣ ያው አሜሪካ ውስጥ ነው። ጫማ እየተሰረቁ ተቸግረው፣ ጫማ መስረቅ ብቻ አይደለም እየቀየሩ ጫማ አድርገው ይመጡና በጣም ጥሩ ጫማ ሲያገኙ ያን ቀይረው ይሄዳሉ። እንደ የሚሰሩ ሰዎች አሉ። አሁን እዚህ ቦታ ሄዶ ውጭ ነው አድርጋችሁ የምትገቡት ማለት ትምህርቱ የሚጠቅመው ለምዕመናኑ ሳይሆን ለእነዚህ ሰዎች። ስለዚህ እነሱ ያደረጉት ምንድነው? የጫማ locker አዘጋጅተው እያንዳንዱ ሰው እዛ ውስጥ እየቆለፈ እንዲገባ ነው ያደረጉት። አንድ ቦታም እንደዚህ እየቀየሩ አስቸግረው ልክ እንዳንተ አሁን የንግስ ጊዜ parking ሰው እንዳይቸገር parking ሰው እንደምትመድቡት ጫማ ጠባቂ ሁሉ የመደቡ ነበሩ። ይህ እንግዲህ ያልሰከኑ ሰዎች ባሉበት ስርዓቱ ግን የሚያዘው ሁላችንም እንዲያውም እዚህ አይቻለው መደርደሪያም አለ። ብዙ አብያተ ክርስቲያናትም ሰዎች ጫማቸውን የሚደረድሩበት ቦታ ተዘጋጅቷል። ይሄ ማንም ስርዓቱን ያውቀዋል። ትልቁ ችግር ግን የሚፈጠረው ይሄንን የሚያደርጉ ምዕመናን ይሄንን ለራሳቸው ጥቅም በሚጠቀሙ ሰዎች ምክንያት ችግር ውስጥ ስለተቸገሩ ሰዎች ጫማቸውን ይዘው ወደ መግባት ደረጃ የሚሄዱት በዚያ ምክንያት ነው። ስርዓቱ ግን የሚያዘው ጫማችንን አውልቀን እንድንገባ በብዙ የዓለም ክፍሎችም ይሄ ስርዓት ነው የሚፈጸመው። ግን ምናልባት ከዚህ ችግር ምክንያት እንዲህ አይነት ነገሮች ሊከናወኑ ይችላሉ እና አብረን ችግሩን መፍታት ነው ያለብን ልላችሁ ነው። እኛ ቅዱሳንን በማመስገናችን ብዙ ሰዎች ክርስቶስን የሸፈንነው አድርገው ይተቹናል። ይሄ ከመጽሐፍ ቅዱስ ጋር እንዴት ይታያል የሚል ነው። አንድ ነገር እዚህ ላይ በደንብ ምዕመናን እንድትረዱት የምፈልገው የኔና የእናንተ ስነ ልቦና ነው መቀየር ያለበት። አሁን አልቀየር ያለን የመምህራኖቻችን ስነ ልቦና እኛ ለምንድን ነው የማንላቸው? ለምን የሚሉንን የምንቀበለው? ሁልጊዜ ይሉናል ብለን ገነት ውስጥ ሰይጣን መግባት አልቻለም ማለት ነው። ያደረገው በእባብ ውስጥ መግባት። ለምንድን ነው መናፍቃን በእናንተ ውስጥ የሚመጡት? ለምን ነው የማትጠይቋቸውና ለምንድን ነው የምትጠየቁት? ሁልጊዜ ይሉናል፣ እንዲህ መናፍቃን እንዲህ እያሉ ነው መናፍቃን። እናንተ ለምን አትሏቸው? ዱላውን ለምን አትመልሱትም? እዚህ ሀገር ሰዎች የሚይዙት ይሄ boomerang የሚባለውን ታውቁታላችሁ? ቀስት ስትወረውሩት ወዴት ነው የሚመጣው? ዞሮ ይመጣል አይደለ? ለምንድን ነው አዙራችሁ ማትመልሱት ጉዳዩ? አንደኛ ሁሉን ነገር ማወቅ አይቻልም በሃይማኖት ውስጥ ሁሉን ነገር አንድ ሰው ሁሉን ነገር አውቄ ነው የማምነው ማለት አይችልም። ለማመን የሚያስችል ጥቂት ለሚያምን ምንድን ነው የተባለው? አንዲት ቃል ትበቃዋለች አይደል? በቃ አንድ ቃል እስካገኘን ድረስ በቂያችን ነው። ሁሉን ነገር ማወቅ እና ሁሉን ነገር መረዳት አንችልም። ስለዚህ አሁን መቀየር ያለብን አመለካከታችንን እንጂ እያንዳንዱ እነሱ ሲጠይቁ እኛ ስንመልስ፣ እነሱ ሲጠይቁ እኛ ስንመልስ፣ እነሱ ሲጠይቁ እኛ ስንመልስ መቀጠል አንችልም። መጠየቅ መጀመር መቻል አለብን። መገልበጥ መቻል አለብን። ማመን ነው መጀመሪያ ያለብን እንጂ ከሆነ ቦታ እየመጣ እናንተም ይዛችሁ እየመጣችሁ፣ ከሆነ ቦታ እየመጣ እናንተም ይዛችሁ እየመጣችሁ፣ ይሄ ሳናምን ሳንጸድቅ ነው የምንቀረው። ሳናምንና ሳንጸድቅ ነው የምንቀረው። ስለዚህ ይሄን ነው መጀመሪያ ማስረዳት የምፈልገውና ክርስቶስን ሸፈናችሁት ሲባል አልሸፈንነውም ብለን ነው መከራከር ያለብን እዛው። ምክንያቱም ከኢትዮጵያ ቤተክርስቲያን በላይ ስለ ክርስቶስ የሚያስተምር ስለሌለ አንድ ሰው ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው አለ ማለት ስለ ክርስቶስ ተናገረ ማለት አይደለም፣ አይደለም። ከዛ ይልቅ እኮ አሁን እኔና እናንተን ሰብስቦ ዳቦ ጠቃሚ ነው፣ ዳቦ ጠቃሚ ነው ብሎ ከሚነግረን ሰው ይልቅ ዳቦ የሚያጎርሰን ነው የተሻለ ነው እንጂ ሁላችንም ሰብስቦ ዳቦ በጣም ጠቃሚ ነው፣ ዳቦ ብሉ፣ ዳቦ መብላት አለባችሁ ብሎ አንድ ሰዓት አስተምሮ በሉ ሂዱ ቢል ምን ነው የሚጠቅመው? እንደውም ጭራሽ የሌለብንን ረሃብ ቀስቅሶ ጨጓራ በሽታ ነው የሚያስይዘው። ከዛ ይልቅ ቁርስ ቁርስ አድርጎ በሉ ብሉ የሚለን ሰው የተሻለ። አሁን ቤተክርስቲያናችን እንደዚህ ነው፣ ቆርሳ ነው ዳቦውን የምታበላው። ሌሎቹ ደግሞ ዳቦ ጠቃሚ ነው፣ ዳቦ ያስፈልጋል፣ ዳቦ ጥሩ ነው፣ ዳቦ ብሉ ብለው ያሰናብታሉ። እኛ ደግሞ በቃ ዳቦ ያበሉን እነሱ ናቸው ብለን ነው የምናስበው። አይደለም። ስለ ዳቦ ስለተነገረ ዳቦ በላን ማለት አይደለም። ከዛ ይልቅ ዳቦውን ያጎረሱን ሰዎች ናቸው። እናቶቻችን በልጅነታችን በአቅማቸው የሚችሉትን አብልተው አሳድገው ነው እዚህ ያደረሱ የሚችሉትን። እነዚህ እናቶቻችን ሲያበሉን ግን ይሄ የምትበላው ምግብ ፕሮቲን ነው፣ ይሄኛው ቫይታሚን ነው፣ ይሄ ቫይታሚን A ነው፣ ይሄ B ነው፣ ይሄ C ነው አላሉ። በቃ ይሄ ፍትፍት ነው፣ ይሄ ገንፎ ነው፣ ይሄ አጥሚት ነው፣ ይሄ ወተት ነው ብለው አብልተዋል። ቫይታሚን ኤ መሆኑን ባለማወቃችን ግን ተጎዳ። ባለመብላታችን ነበር እንጂ የምንጎዳው። አሁን እኛ እናቶቻችን እየወቀስናቸው ያለነው ምንድን ነው? ፍትፍቱን ስታበላኝ ቫይታሚን ኤ ይሁን B ይሁን C ይሁን ሳትነግረኝ ቀርታለች ነው። ዋናው መብላታችን አይደለም። እሱ እኮ ስናድግ ደረስንበት እኮ። ትምህርት ቤት ስንገባ ያ የበላነው ምግብ ምን እንደነበረ መምህራኖቹ ነገሩን እኮ። ሳንበላ አድገን ቢሆን ግን መምህራኖቹ መልሶ ሊያበሉን አይችሉም ነበር። ከአንድ ያልፏል። በአንድ ዓመታችን መብላት ያለብን በ6 ዓመታችን እንበላለን። አንድ ልጅ እስከ 2 ዓመት እስከ 3 ዓመት ነው ጡጦ ሊጠባ የሚችለው። በ8 ዓመት ጡጦ እንደሚያስፈልገው ቢያውቅ ኖሮ ምን ይጠቅመዋል? ተመልሶ ጡጦ ይጠባል? አይጠቅመውም። የሚጠቅመንን ግን አብልተውናል። ምግቡን ወስደነዋል። የምግቡን ስም ስላልነገሩን ግን አልበላንም ብለን እንከራከራለን። በልተናል፣ አብልተውናል እናቶቻችን እንደሚችሉት። እንደውም አሁን አሁን እኮ ስንማር በዘመናዊ ዓለም እንደውም እነሱ ያበሉን ነው የተሻለው ነው የተገኘው። ሽሮ ፈትፍተው ያበሉን፣ ገንፎ ሰርተው ያበሉን፣ ስሙን እንዲህ ነውና እንዲያ ነው ብለው የእንግሊዝኛ ስም አይስጡት እንጂ ጠቅሞናል። በዚያ ጊዜ ንጹህ ምግብ ነው ያበሉን። ዛሬ ከዚህ ከማክዶናልድ ከKFC ከምን ከምንበላው በጣም የተሻለ ንጹህ። እኔ በውጭው ሀገር አይታችሁ ከሆነ ድሃ የሆነ ሰው የእነዚህ እንትኖች ምግብ ነው የሚበላው። ሀብታም የሆነ ሰው ደግሞ ቀጥታ ከገበሬው የሚመጣውን ነው የሚበላው። በእኛ ሀገር ደግሞ ድሃ የሆነ ሰው የገበሬውን ነው የሚበላው ከጉልት ሂዶ ገዝቶ፣ ሀብታም የሆነ ሰው ደግሞ ከሱፐር ማርኬት ገዝቶ ነው የሚበላው። ተገልብጧል፣ ተገልብጧል። ስለዚህ እናቶቻችን ትክክለኛው ምግብ እንዳበሉ የምታውቁት እዚህ ሀገር ስትሆኑ፣ እዚህ ሀገር ከገበሬ የሚመጣው ድንች፣ በቆሎ፣ ሽንኩርት የሚያገኘው ሀብታሙ፣ ድሃ አያገኘውም። ስለዚህ እኛ የበላነው የሀብታሙን ምግብ ነው ማለት ነው። እድሜ ለእናቶቻችን። ግን ያ በሳይንስ የሚነገረውን ቫይታሚን ነው፣ ፕሮቲን ነው፣ ካልሲየም ነው ምናምን ነው ስላላሉ ግን እንወቅሳቸዋለን። ቤተክርስቲያንንም አሁን እንደዛ ነው እያልን ያለ ነው እኛ። ቤተክርስቲያን ኢየሱስ ክርስቶስን በተመለከተ እንድንበላው፣ ኢየሱስ ክርስቶስ ለሚበላ ምግብ ነው፣ ለሚጠሩት የሚጣፍጥ ስም ነው፣ ለሚበሉት የሚበላ ምግብ ነው ብላ እንድንበላው፣ እንድንጠጣው፣ እንድንለብሰው፣ እንድናሸበሽበው፣ እንድንዘምረው አደረገች ቤተክርስቲያን። ግን ይሄንን እንደ ሌሎቹ እየጮኸች በቅድም እንደተባልነው ዕቃ በወደቁ ቁጥር ኢየሱስ ጌታ ነው ስላላለች የተሰበክን አልመሰለኝም። ለምንድን ነው ልጆቹ ከበሮ እንዲማሩ ቀስ ምንዳይ ሲጥር የነበረው? ከበሮ እኮ ድው ድው ስላለ የተለየ ታሪክ እኮ አይፈጥርም። ከእሱ ጋር እኮ አይደለም ጉዳያችን። የከበሮ ምሳሌነት የክርስቶስን መከራ ስለሚያስታውስ፣ የክርስቶስን መከራ ስለሚያስታውስ ናትና እቺን ከበሮ ያዝልኝ። ይሄ ይታያቸዋል አይደል? ይሄ ገመዱ ይሄ ጌታችን በተገረፈ ጊዜ የወጣውን ሰንበር ለማስታወስ፣ ይሄ የለበሰው ከለሜዳ ምሳሌ ነው። ይሄ የተገረፈበት የጅራፉ ምሳሌ ነው። ይሄ በዚህ በኩልና በዚህ በኩል ለምንመታው ደግሞ በግራ በቀኝ የተመታውን ጥፊውን ለማስታወስ። ይሄ ስለ ኢየሱስ ክርስቶስ ነው የሚሰብከው። ይሄ ከበሮ ከዚህ በላይ ኢየሱስ ክርስቶስን መስበክ ከየት ነው የሚመጣው? መቋሚያውን ስናነሳ ስንጥለው ከሊቶስጥራ አደባባይ እስከ ቀራንዮ ድረስ እየወደቀ እየተነሳ መሄዱን ወደ ላይ አድርገን ስንሸከመው መስቀል መሸከሙን ከዛ መጨረሻ ሽብሻቦ አልቆ ከበሮ ተመቶ ደግሞ መጨረሻ ላይ በሚደርስበት ጊዜ መዘምራኑ ወስደው መቋሚያውን ማስቀመጣቸው ደግሞ መስቀሉን ከመስቀል ወርዶ በመቃብር ማደሩ። ከዚህ በላይ ኢየሱስ ክርስቶስ እንዴት ብላችሁ ታስተምሩ ይችላል? ይሄን ያህልስ ኢየሱስ ክርስቶስ የሚያስተምር ማን አለ? ስናማትብ ከሰማይ ሰማያት ወርደ ከድንግል ማርያም ተወልደ በግራ የነበር ነው ወደ ቀኝ መለስከን፣ ክብር ምስጋና ለአንተ ይሁን ከማለት በላይ ኢየሱስ ክርስቶስን መስበክ ወዴት አለ? ነጠላ ስንለብስ በቀኝ የነበረው አዳም ዕፀ በለስ በልቶ ወደ ግራ ወረደ። መድኃኔዓለም ኢየሱስ ክርስቶስ በመስቀል ተሰቅሎ ከግራ ወደ ቀኝ መለሰው። ከዚህ በላይ ስብከት ከየት ነው የሚመጣው? የግድ ቅድም እንዳልኳችሁ መጮህ ያስፈልጋል ወይ? ምግቡን አይደለም ወይ እኛ የምንፈልገው? አንድ ሰው ይሄ እንጀራ ነው፣ ይሄ እንጀራ ነው፣ ይሄ እንጀራ ነው እያለ ስለጮኸ ስለተጣራ አንበላም። ከዛ ይልቅ ያጎረሰን ሰው ነው የሚጠቅመን። ቤተክርስቲያንም እንድንጎርሰው ነው ያደረገችው፣ እንድንጎርሰው ነው። ስለዚህ እኛ እንዲህ አይነት ነገሮችን ነው መቀበል የሌለብን። እንዲህ አይነት የምናደርገው ነገር ምን እንደሆነ ካወቅን እሱ በቂያችን ነው። ዓለም ለምታነሳው ነገር በሙሉ መልስ የመስጠት ግዴታ የለብንም። ዓለም ለምታነሳው ነገር በሙሉ መልስ መስጠት እኔስ ጠቃሚ መሆኑን እስካመንኩ ድረስ ማድረግ ያለብኝ እኔ። ሁለተኛ በእነሱ መለኪያ አይደለም መለካት ያለብን። በእነሱ መለኪያ አንድ ሰው ምግብ ምንድን ነው ሲባል ምግብማ በሹካና በማንኪያ እየተጠቀለለ የሚበላ ነው ካለ ይሄ ለፓስታ ነው የሚጠቅመው፣ ለእንጀራ ይሄ አይደለም። እኛ ምግብ እንጀራ ነው። በእኛ መለኪያ ደግሞ ምግብ ማለት ተቆርሶ ወጥ ተጠቅሶ የሚበላ ገና ለገና የፈረንጆችን ፍላጎት ለማርካት ስንል እንጀራ እንደ ፓስታ በሹካና በማንኪያ እንዲበላ እናደርጋለን። ከፈለጉ እጃቸውን ታጥቦ መብላት ይልመዱ እንጂ። እኛ ግን አሁን ማድረግ እየፈለግን ያለነው የእነሱን መመዘኛ ለማሟላት የእኛን ጉዳይ ወደ እነሱ ነው እየወሰድን ያለነው። ይሄ የሚያዛልቅ አይደለም። ይሄ የአእምሮ ቅኝ ግዛት፣ የአእምሮ ቅኝ ግዛት እንጂ ቅዱሳት መጽሐፍት በሙሉ የሚነግሩን እሱን ነው። እስኪ ዳዊት እኮ መዝሙረ ዳዊትን ስታነቡ አይደለም ሰውን ኢየሩሳሌምን እኮ ያመሰግናል። ኢየሩሳሌም የእግዚአብሔር ሀገር ከተማ ሆይ እያለ እኮ ያመሰግናል። ኢየሩሳሌም ቦታዋ፣ መሬቷ ዛሬ ፍልስጤምና እስራኤል የሚጨቃጨቁባት ቦታ የተቀደሰች ስፍራ እሷን እንኳን ያመሰግናል። እመቤታችን እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል አላለችም ወይ? ይሄ በመጽሐፍ ቅዱስ አልተገለጸም ወይ? ብፁዕ ማለት እኮ የበቃ ማለት ነው፣ የተደነቀ ማለት ነው። ስለዚህ ከትውልድ ሁሉ ብፅዕት ይሉኛል የሚለውን ተርጉመን ማርያምን እናመሰግንሻለን በማለታችን ምንድን ነው ነውሩ?
አይደለም አሁን እኛ ማርያም እንወድሻለን ነው የምንለው። መጽሐፍ ቅዱስ እኮ እርስ በርሳችሁ ተዋደዱ አለ። አይደለም ማርያምን ሌላውን ሰው እንኳን እንድንወድ አይደለም ወይ የመከረ? ስለዚህ ማርያም እንወድሻለን ማለት ምንድን ነው? እርስ በርሳችሁ እንኳን ተዋደዱ ተብሎ የለም። ማርያም ሆይ የእግዚአብሔር እናት ነሽ፣ አንቺ የልዑል ቅዱሱን የምትወልጅ ነሽ፣ በአንቺ ላይ እግዚአብሔር ይመጣል፣ መንፈስ ቅዱስ ያድርብሻል ብሎ ቅዱስ ገብርኤል አይደለም ወይ የነገራት? እሱ አይደለም ወይ ምስጋናውን የጀመረው? ስለዚህ ለቅኖች ምስጋና ይገባል እንደሚለው የእግዚአብሔርን ስራ የሰሩ ሰዎችን ማመስገን ምንድን ነው የሚያሳዝነው? አንድ ቅዱስ ዮሐንስ ወንጌላዊ ያመሰገነውን ሰው ላንብላችሁ። በቅዱስ ዮሐንስ መልእክት ላይ ምን ይላል? ሶስተኛ መልእክቱ፣ ወዳጅ ሆይ በጎ የሆነውን እንጂ ክፉ በጎ የሚያደርግ እግዚአብሔር ነው፣ ክፉን የሚያደርግ ግን እግዚአብሔርን አላየውም። ለዲሜጥሮስ ሁሉ ይመሰክሩለታል፣ እውነት ራሷ ትመሰክርለታለች፣ እኛም ደግሞ እንመሰክርለታለን፣ ምስክርነታችንም እውነት እንደሆነ ታውቃላችሁ። ዲሜጥሮስ ቅዱስ ዮሐንስ ደቀ መዛሙርት አንዱ ነው። ነገር ግን መናፍቃን ተቃወሙት ይሄን አባት። ስለዚህ ቅዱስ ዮሐንስ ምን አለ? ሶስት ምስክርነት አመጣ። ለዲሜጥሮስ ሁሉ ይመሰክሩለታል፣ እውነት ትመሰክርለታለች፣ እኛ እንመሰክርለታለን። ዲሜጥሮስ ለሚባለው እሱ ደቀ መዝሙር። ስለዚህ ለድንግል ማርያም ሁሉ ይመሰክሩላታል፣ እውነት ትመሰክር፣ እኛም ደግሞ እንመሰክራለን። ስለ ቅዱስ ጊዮርጊስ ሁሉ ይመሰክሩለታል፣ እውነት ትመሰክራለች፣ እኛም እንመሰክራለን። ስለ እግዚአብሔር ሰዎች መመስከር ይሄው ከዚህ ነው የተማርነው። ስለ ዲሜጥሮስ ሁሉ ይመሰክሩለታል፣ ሁሉ እውነት ደግሞ ራሷ እውነት ስለማትክድ ራሷ እውነት ደግሞ ትመሰክርለታለች፣ እኛም ደግሞ የጌታ ሐዋርያት እንመሰክርለታለን። ስለዚህ እነሱ ከክርስቶስ እግር ስር የተማሩት ከመሰከሩ እኛማ መመስከር ምንድነው ወደኋላ የሚያሰኘን? ምንድነው ወደኋላ የሚያሰኘን? ብዙ አሉ በመጽሐፍ ቅዱስ ውስጥ የተመሰከረላቸው ሰዎች፣ የተነገረላቸው በዜማ አድርገነው ካልሆነ በስተቀር ሌላ ምንም እኮ ልዩነት የለውም። እነ ቅዱስ ጳውሎስ በንባብ ያደረጉትን እኛ በዜማ አድርገነው የተወቀሱ ሰዎች እንዳሉ ሁሉ መናፍቃኑን ከሃዲያኑን እንወቅሳለን። የተመሰገኑ ሰዎች እንዳሉ ሁሉ ደግሞ መልካም የእግዚአብሔርን ሰዎች እናመሰግናቸዋለን፣ እናደንቃቸዋለን፣ ስለ እነሱ እንመሰክራለን። መዝሙር እኮ ሌላ ምንም አይደለም፣ ምስክርነት ነው። ምስክርነት ነው የሚሰጠው። በቀደም ዕለት ስንማር ታስታውሱ ከሆነ አሁን ቅዱስ ያዕቆብ ምን ብሎ ነበረ ኤልያስን የገለጸው? በመልእክቱ መጨረሻ ምዕራፍ 5 ቁጥር 17 ላይ ኤልያስ እንደኛ ሰው ነበረ፣ ነገር ግን ዝናብ እንዳይዘንብ አጥብቆ ጸለየ፣ በምድርም ላይ 3 ዓመት ከ6 ወር አልዘነበም። ሁለተኛም ጸለየ፣ ሰማዩም ዝናብን ሰጠ ይላል። ኤልያስ እንደኛ ሰው ነበር፣ ነገር ግን ይህን አደረገ አለና ምስክርነት መሰከረ። በዚሁ በዕብራውያን መልእክቱ ደግሞ ቅዱስ ጳውሎስ ምዕራፍ 11 ላይ ብታዩት ደግሞ በእምነት ስለበረቱ ሰዎች ምስክርነት ከአቤል ጀምሮ እየመሰከረ ይመጣል። ከአቤል ጀምሮ አቤል በእምነት እንዲህ ያደረገ፣ አብርሃም በእምነት እንዲህ ያደረገ፣ ይስሐቅ በእምነት እንዲህ ያደረገ፣ ሙሴ በእምነት እንዲህ ያደረገ እያለ ምስክርነት ሰጠ። እንዲያውም ምንድን ነው የሚለው? ስለ እነ ጌዲዮን እንዳልናገር ጊዜ ያጥርብኛል እንጂ በዝርዝር እነግራችሁ ነበር ይላል። ብዙ ሊነግረን ፈልጎ ነበር ቅዱስ ጳውሎስ ዕብራውያን 11 ላይ። አንድም ምዕራፉ ይበዛል፣ እንደገና ደግሞ የሚያነበውም ሰው ዓይኑ ይፈዛል፣ የሚሰማውን ሰው ጆሮ ይደነዝዛል ብሎ ይበቃችኋል ይሄ እንጂ ስለ ባርቅ፣ ስለ ዲቦራ፣ ስለ እነ ጌዲዮን በደንብ ዘረዝርላችሁ ነበር። ግን ይሄ ይበቃል እንዳይረዝም። ስለዚህ እሱ ጊዜ አጥሮት የተወ እኛ ጊዜ ያለን ሰዎች ደግሞ እየጨመርን እንዘረዝራለን። ይሄ ከቅዱሳት መጽሐፍ የተማርነው ነው። ግን የተለያዩ ሰዎች ክርስቶስን ሸፈናችሁ ብለው እነሱ ሲመጡ እኛ መቅረብ የለብንም። እንዲያውም ክርስቶስ የተሸፈነው በዚህ ዘመን አይደለም ወይ? ዛሬ ስለ ክርስቶስ መማርና ማስተማር ቀረ አይደለም ወይ? ግብረ ሰዶማዊነት ነው ወይ ስለ ክርስቶስ ትምህርት እየሰጠ ያለው? ዓለማዊነት ነው ወይ ስለ ክርስቶስ ትምህርት እየሰጠ ያለው? ዓለም ተወችው አይደለም ወይ ኢየሱስ ክርስቶስ? ስለ ኢየሱስ ክርስቶስ ማስተማር ቀረ አይደለም ወይ? አሁን አሁን የምታዩት እኮ ነው።
እስቲ ግቡና ኢንተርኔት ውስጥ እዩት። የፕሮቴስታንቱ ዓለም ያለባቸው እንደ አውሮፓ፣ እንደ አሜሪካ፣ እንደ ካናዳ፣ እንደ አውስትራሊያ ያሉ ሀገሮች ቤተክርስቲያን የሚሄዱ ሰዎች እየቀሩ አይደለም። አሁን እኮ እንዲያውም ክርስቲያኖቹ ለሁለት እየከፈሏቸው ነው። ቤተክርስቲያን የሚሄዱ ክርስቲያኖችና የማይሄዱ ክርስቲያኖች ብሏቸው ምን ያህሉ church ይሄዳሉ፣ ምን ያህሉ አይሄዱም እየተባለ እኮ ነው ዛሬ። አይ እኔ ክርስቲያን ነኝ ግን በኢየሱስ ክርስቶስ አላምንም፣ ክርስቲያን ነኝ ቤተክርስቲያን አልሄድም፣ ክርስቲያን ነኝ አልጸልይም የሚሉ እኮ ሰዎች እየበዙ ነው። እና ይሄ ነው ክርስቶስን መስበክ፣ ይሄ ነው ክርስቶስን መስበክ። እና ይሄንን ትችት ነው እኛ መቀበል የሌለብን ልላችሁ ነው። ከመጀመሪያው እንዲህ አይነት ነገሮች ሲመጡ እዚያው ነው መልስ መስጠት ያለብን። ሌላው በስርዓተ ቅዳሴ የካሜራ አጠቃቀማችን እንዴት ሊሆን ይገባዋል? ይሄ ጥሩ ጥያቄ ነው። ምን ይቀረጻል፣ ምን አይቀረጽም፣ ምን ማወቅ ማለት ነው። ቅድም እንዳልኳችሁ በቤተክርስቲያናችን ለሕዝቡ ሁሉ ሊገለጹ የሚገባቸው ጉዳዮች አሉ። አማኞች ብቻ ሊያውቋቸው የሚገቡ ጉዳዮች አሉ። ካህናት ብቻ ሊያውቋቸው የሚገቡ። አሁን ይሄ ትምህርት ለሕዝቡ ሁሉ መገለጽ ስላለበት ነው። አሁን በኢንተርኔትም በምንም በምንም ማንኛውም መስማት የፈለገ ሰው ሊሰማ የሚችለው ትምህርት፣ መዝሙር፣ የማህበር ጸሎት የመሳሰሉት በሙሉ ማንኛውም ያመነ ያላመነም ሁሉ ሊሰማቸው ይገባል፣ ሊያውቃቸው ይገባል። ሊያውቃቸው የቤተ ክርስቲያን ጉዳይ ለምሳሌ እዚህ አጥቢያ ውስጥ አሁን በሰሞኑ የሰበካ ጉባኤ ምርጫ አለ፣ ወይም ደግሞ ሌላ ጊዜ የአጥቢያው ቤተክርስቲያን ጉዳይ የተመለከተ ሪፖርት አለ። ይሄ ደግሞ ምዕመናን እናንተ የዚህ አጥቢያ ምዕመናን ብቻ ታውቋቸው ይገባል፣ ሌላውን አይመለከተው። አሁን የዚህ አጥቢያ ጉዳይ አንስተን ቤተክርስቲያን ከማይመጣ ቤተክርስቲያን ከማይደርስ ሰው ጋር የምናወራበት ጉዳይ አለ፣ አይመለከተውም ያኛው ሰው። አሁን የኛ ችግር ይህን ጉዳይ ከሌላ ሰው ጋር እናወራለን። ለምሳሌ ስለ ጾም ማውራት ያለባችሁ ከሚጾም ሰው ጋር፣ ከማይጾም ሰው ጋር ዛሬ ይገርምሃል ሮብ ነበረ ግን በጣም ራበኝ ምን ይሻላል ብትሉት ብላ ነው የሚላችሁ። ሌላው ጾም አይላችሁ በልቶ ነው አይመጣው። እኛ አሁን እንደዛ ነው የምናደርገው። ጾምን ከማይጾም ሰው ጋር፣ ጸሎትን ከማይጸልይ ሰው ጋር፣ በትዳሩ ችግር ያለበት ሰው በትዳሩ ችግር ካለበት ሰው ጋር አይደለም ነው መመካከር ያለበት፣ ከሱ የተሻለ ህይወት ካለው ሰው ጋር ነው መመካከር ያለበት። ቤተክርስቲያን ለመምጣት የሰነፈ ሰው ሰንፎ ከተኛው ሰው ምን ላድርግ በእናትህ ዛሬ ቤተክርስቲያን መሄድ አለብኝ እንቅልፌ መጣ ብሎ ከተኛው ሰው ጋር አይደለም መመካከር ያለበት። ያማ ጎትቶ ነው መልሶ የሚያስተኛው። ለመሄድ ከተነሳው ሰው ጋር ነው መመካከር ያለበት። የጸናውን አስቡ ነው የተባለው፣ የበረታው። ስለዚህ የእኛን ጉዳይ ከኛ ጋር ነው የምናወራው። ይሄ የአማኞች ጉዳይ ነው፣ የአማኞች ጉዳይ። ከዛ ደግሞ በቅድስተ ቅዱሳን ውስጥ ያለው ጉዳይ ደግሞ የካህናት ጉዳይ፣ የምስጢራተ ቤተክርስቲያን ጉዳይ ደግሞ የካህናት ጉዳይ፣ የምስጢረ ንስሐ ጉዳይ፣ የምስጢረ ተክሊል ጉዳይ፣ የምስጢረ ቁርባን ጉዳይ ደግሞ የካህናት ጉዳይ። እኛም በቪዲዮ በምንቀርጽበት ጊዜ ለምሳሌ ሰዎች በሚቆርቡበት ሰዓት ስንቀርጽ ይሄንን ምስጢር በእግራቸው እንዳይረግጡት ተመልሰውም እንዳይነክሷችሁ ዕንቁዎቻችሁን በእሪያዎች ፊት አትጣሉ ነውና የተባልነው። የማያምኑ ሰዎች ገና ከማመናቸው በፊት ወደ ቅዠት ውስጥ ወደ confusion ውስጥ እንዳይገቡ የምንቀርጸው ነገር ተጠንቅቀን መሆን አለበት። ለምሳሌ ሰው ሲቆርብ አይቀረጽም። አንድ ሰው በሩቁ ሆኖ መቁረቡን ካወቀ በቂው ነው። ከዛ ውጭ ቀርቦ ምንድን ነው የቆረበው? እስቲ አባ የሚያቆርቡትን ነገር መቅረጽ አለብኝ፣ ፎቶ ማንሳት አለብኝ ማለት በቤተክርስቲያናችን አይፈቀድም። በየትኛውም የቤተክርስቲያን ስዕል ላይ ሰዎች ሲቆርቡ ቁርባኑን የሚያሳይ ስዕል አይታችሁ ቢሆን ኖሮ ያን እናደርግ። ሰዎች ሲያስቀድሱ ተስሏል። ሰዎች ሲጸልዩ ተስሏል። ሰዎች ሲማሩ ተስሏል። ጌታ አምስት ገበያን ሲያስተምር ስለዋል። ሊቃውንቱ ሲያስተምሩ፣ ጉባኤ ሲደረግ የቤተክርስቲያን ስዕሎች ያሳያሉ። ሰዎች ሲቆርቡ ቁርባኑን በሚያሳይ መልኩ የተሳለበት፣ ሰዎች ከጽዋው ሲጠጡ እሱን የሚያሳይ መልኩ የተሳለበት የለም። በነገራችን ላይ አሁን እኔና እናንተ ራሱ የተጠቀምንበት ያለው ይሄ የምሴተ ሐሙስ ስዕል ተብሎ ህብስቱንና ወይኑን የሚያሳየው ስዕል እሱ እኛ የኦርቶዶክስ ሕይወት ውስጥ ደግሞ አንድም የኢትዮጵያ ቤተክርስቲያን ገጠር ግቡ፣ ጥንታዊ ገዳማት ግቡ፣ የምሴተ ሐሙስ ስዕል የለም። የምሴተ ሐሙስ ስዕል ጌታ በጌቴሴማኒ ሲጸልይ የሚያሳይ በአልዓዛር ቤት ገብቶ ህብስቱን ሲፈትት ጽዋውን ሲቀዳ አንድም ኦርቶዶክሳዊ ስዕል የለም። አንድም ዳቪንቺ እሱን ሳለ እኛ ደግሞ ቀድተን ወደ ሌላ ነገር አመጣ ነው እንጂ በቤተክርስቲያናችን እኔ ከ14ኛው ክፍለ ዘመን ጀምሮ ያሉ ስዕሎችን ለሌላ ጥናት አይቻለሁ፣ ሰብስቤያለሁ፣ ፈትሻለሁ። የለም፣ አንድም ቦታ ላይ የለም። በቤተክርስቲያናችን ምስጢራተ ቤተክርስቲያን የሚያሳይ ስዕል አይሰራም። የአደባባይ ምስጢራትን ካልሆነ የለም። ቤተ መቅደስ ውስጥ ለምሳሌ ያለውን የቁርባን ስርዓት የሚያሳይ የለም። የምታዩት መቅደሱን እንዳለ መንበሩ እንደለበሰ ምሳሌ አቡነ ተክለ ሃይማኖት ሲቀድሱ የሚያሳይ ስዕል ግን መንበሩ እንደተሸፈነ እሳቸው ቆመው በዛ በኩልም አንድ ካህን ቆሞ ያሳያል እንጂ ህብስት ሲፈትቱ ያሳያል። መንፈስ ቅዱስ በርግብ አምሳል ሆኖ ሲረብ ያሳያል እንጂ ህብስቱን ሲፈትቱ ጽዋውን ሲቀድሱ አያሳይም። የለም በቤተክርስቲያናችን እንዲህ ያለ አሳሳል አለ። እንዲህ ያለ አሳሳል ካልነበረ እንዲህ ያለ ፎቶም አይኖርም ማለት ነው። መነሻችን እሱ ነው። ያ ስዕል የነበረው ወደ ዲጂታል ቴክኖሎጂ ያደገ እንጂ ስርዓቱ አያድግም። ስርዓቱ ያው ነው። ቀኖናው ያው ነው። ያን ቀኖና ነው መልሰን እንደዚህ የምንጠቀመው። ያን ቀኖና ነው። ሲጠመቅ ጌታን የሚያሳይ፣ ህፃናት ሲጠመቁ የሚያሳይ ስዕሎች ታያላችሁ። ስለዚህ አንድ ህፃን ልጅ በሚጠመቅበት ጊዜ የልጁን የህፃንነት መብቱን በሚጠብቅ መልኩ፣ እኔ አሁን እሱም ላይ ልጆቹን ራቁታቸውን ፎቶ ማንሳት፣ ራቁታቸውን ቪዲዮ ቀርጾ በፊልም መልቀቅ በጣም ነው። ማናችሁም ራቁታችሁን ፎቶ ባነሳችሁ ደስ አይላችሁ። ማናችሁ ልጆቹ አይጋፉንም ብለን ነው የምናነሳቸው፣ ግን ክልክል ነው። በተለይ ደግሞ ያንን ፎቶ ለአደባባይ ማውጣት፣ በቤተክርስቲያናችን ሰው ራቁቱን ሆኖ አይሳልም። የትኛው ቦታ ብትሄዱ ራቁቱን ሆኖ አይሳልም እንጂ አሁን ጌታችን የተሰቀለው ራቁቱን ነው። ጌታ የተሰቀለው ራቁቱን ነው። ለዚህ ነው ፀሐይ የጨለመችው ጨረቃም ደም የሆነው። ቅዱስ ዮሐንስ ሲስለው ግን ከለቤዳ አልብሶ ነው የሳለው እንጂ ራቁቱን አልሳለም። የለም በቤተክርስቲያናችን ራቁት። ምክንያቱም መራቆት ከሌላ አንጻር ስለሚታይ አዳምና ሔዋን ከገነት በወጡ ጊዜ ነው ተራቁተው፣ እሱም ቢሆን የሚከለል የሰውነት ክፍል አላቸው። መራቆታቸውን ለማሳየት ግን ከላይ ራቆታቸውን እንደሆኑ ሆኖ መራቆት በቤተክርስቲያናችን ከጸጋ ጋር ስለሚያያዝ የጸጋ አለመኖርን ነው የሚያሳየው በምልክትነቱ። ስለዚህ እሱንም ቢሆን ለአደባባይ አይውልም። ከሞራል አንጻር፣ ከስነ ምግባር አንጻር እንደዚህ ካልሆኑ የስርዓተ ቁርባን የሚያሳይ የለም፣ ፎቶ ስዕል የለም በቤተክርስቲያናችን። ስለዚህ እሱንም ወደ ፎቶ ልንቀይርበት የምንችለው ስርዓት የለንም። ኃጢአታችንን እናዘዝ ሂደን የንስሐ አባቶቻችን ይችማ ምን አላት ቀላል ናት ይሉናል። ጥሩ ነዋ ታዲያ። አንዳንድ ጊዜ ምዕመናን ማንረዳው ነገር ምንድን ነው? የካህናት ስልጣን የካህናት ስልጣን ነው። የእኔ ድርሻ መናዘዝ ነው። ካህኑ ያንን የሚያይበት ከራሱ ታሪክ፣ ከሚያውቀው ትምህርት፣ ከስርዓተ ቤተክርስቲያን፣ በሌሎች ላይ ከሚያየው፣ ስለ እኔ ከሚያውቀው ከዛ ነገር ተነስቶ የሚወስነው ውሳኔ ይኖራል። አንዳንዴ በጣም ልክ ይሄ ከሀገራችን የገጠር ሰው ስነልቡና፣ አሁን የገጠር ሰው ሐኪም ቤት ሄዶ መርፌ ካልታዘዘለት የታከመ አይመስለውም በጭራሽ። እንዴ ደህና ነህ ግድ የለም እንደዚህ አይነት ምግብ ውሰድ ቢሉት አልታከምኩም ብሎ ሌላ ሐኪም ቤት ሄዶ እና ብዙ ሐኪሞች ምን እንደሚሉ ታውቃላችሁ? ለሰውየው ስነ ልቡና ታከምኩ ብሎ እንዲያምን distilled water ይወጉታል። ንጹህ ውሃ ምንም ስለማያደርገው ግን እሱ ደስ ብሎ ይሄ ነው ሐኪም በቃ አሁን መድኃኒት ወስጃለሁ ድናለሁ ብሎ ስለሚሄድ መድኃኒቱንም የታዘዘውንም ይወስዳል። ከዛ ብላ የተባለውን ካልሆነ መርፌ ካልተወጋ የኛ ሀገር ሰው ታከመ አይመስለውም። በተለይ ገጠር። እኛም አሁን የሆነ ከበድ ከበድ ያለ ነገር ካህናቱ ካልሰጡን የዳን አይመስልንም። እሱን ለካህኑ ሕሊና ነው መተው። የእኔ ድርሻ መናዘዝ ነው። አይ ካህኑ ይሄ ቀላል ነው እና እንዲህ አድርግ ካለ በቃ ያ ፍርድ የካህኑ ነው። እኔ እኮ ጨረስኩ። እኔ ስናዘዝ ነው የሚያልቀው የኔ ጉዳይ። እግዚአብሔር ይቅር የሚለኝ እኮ ጾሜ ጸልዬ ስጨርስ እኮ እንዳይመስላችሁ፣ በቃ ይቅር በለኝ ያልኩት ጊዜ ነው። ከዛ በኋላ ታዲያ ለምን እጾማለሁ? ለምን እጸልያለሁ? ትእዛዝ አክባሪ መሆኔ ኃጢአት ቀላል መስላ እንዳትታይ፣ ኃጢአት ዝም ብላ ተራ ነገር መስላ እንዳትታይ ነው እንጂ እኔ ስለ ጾምኩ፣ እኔ ስለ ጸለይኩ፣ ከዛ ላይ ስለ ሰገድኩ እኮ አይደለም ይቅርታ ማለት ነው። የካህኑ ስልጣን እኮ እግዚአብሔር ይፍታሽ ሲል ነው የሚጨርሰው። ግን ሰው ነገር እንዳያቀልና በጣም ተራ ነገር እንዳንመለከተው። ሁለተኛ ደግሞ በእኛ ጠባይ ከእግዚአብሔር ጋር ባለፈው እንደ ሱታፌ ስለሚያስፈልገው ዝም ብለን ማሰብ ብቻ ኃጢአትን በአንደበታችን በአእምሮ አስበን በአንደበት ተናግረን በሰውነት ስለሆነ የምንሰራት በአንደበት የተናገርነው በኑዛዜ በአእምሮ እንዳሰብነው ሁሉ በጭንቀት ስለ ኃጢአት በማሰብ በተግባር ያደረግነው ላደረግነው ደግሞ በጾም በጸሎት በስግደት በምጽዋት የሚሰጠን ደግሞ በተግባር ያደረግነውን ለማንጻት ነው እንጂ የእኛ ጉዳይ ቆጥሮ 20 ሰግደን ልክ 19 ተኩል ያለው እግዚአብሔር ይቅር የሚለው እሷ እግዚአብሔር ይፍታ የሚለው የካህኑ ስልጣን ሁሉ ይላል። በምድር ያሰራችሁት በሰማይ የታሰረ ይሆናል የተባለው በዚያ ነው። ስለዚህ ይሄን አይነቱን ውሳኔ ለካህኑ ነው የምተው።